በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የኃያሉ መልአክ የገናናው መልአክ የቅዱስ ሚካኤል ወዳጆች፣ እንዲሁም የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የበኩራት ልጆች፣ የእግዚአብሔር ቤተሰቦች ክርስቲያኖች፣ ማህበራችን አባሎች፣ የንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ልጆች በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ቆያችሁ? ልዑለ ባሕርይ ምስጋና ገንዘቡ የሆነ እግዚአብሔር አምላካችን እኛን ለዚህ ለተቀደሰው ዓላማ ድርሳኑን እንድንሰማ ቃሉን እንድንሰማ እንዲሁም እኛ እንድንማርበት እንድንድንበት እግዚአብሔር አምላክ ፈቅዶ እንግዲህ ከያለንበት በዚህ አደባባይ ሰብስቦናልና ስሙ ለዘላለም የተመሰገነ ይሁን። እንግዲህ እንደ እግዚአብሔር መልካም ፈቃድ ሁላችንም ቃሉን እንድንሰማ ፈቅዶልናል። በቃሉ ላይ እንድንማር ፈቅዶልናል። ቃሉን ሰምተን ሁላችንም ተግባራዊ እንድናደርገው እግዚአብሔር አምላክ ማስተዋሉን ይስጠን። እንግዲህ በድርሳኑ ላይ ተምረናል። ድርሳነ ሚካኤሉ በሚገባ ነግሮናል። አሁን ደግሞ ለማጠቃለያ የሆነን ዘንድ ለትንሽ ደቂቃ የእግዚአብሔርን ቃል እንነጋገራለን። እርሱም ዛሬ ያነበብነው፣ ዛሬ የሰማነው፣ አሁን የተተረጎመው የኅዳር ድርሳነ ሚካኤል ስለሆነ ቅዱስ ሚካኤል ኅዳር 12 ቀን ምንድን ነው ያደረገው? ምን ያደረገበት ቀን ነው የሚለውን እናያለን ማለት ነው። እንግዲህ ሁላችንም እናውቀዋለን። ቅዱስ ሚካኤል ኅዳር 12 ቀን ያደረገው በጣም ታላቅ ነገር ነው። ተነግሮ የማይጨረስ ሊነግሩት የማይቻል ተአምር የሰራበት ቀን ነው። እግዚአብሔር አምላክ እንግዲህ በመካከላችን ተገኝቶ እንዲያስተምረን መልካም ፈቃዱ ይሁንልን። የምንነጋገርበት የትምህርታችን ርዕስ የሚሆነው ነቢየ እግዚአብሔር ሙሴ የተናገረውን ቃል በማንሳት ይሆናል። ቃሉም እንዲህ ይላል፣ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ። ምስጉን የሆነ እግዚአብሔርን እናመስግነው፣ ስሙ ለዘላለም የተመሰገነ ይሁን። ማንን እናመስግነው? ምስጉን የሆነ እግዚአብሔርን እናመስግነው። ነቢየ እግዚአብሔር ይህንን ቃል የተናገረው እግዚአብሔር ያደረገለትን ቅዱስ ሚካኤል የዋለለትን ውለታ ሲናገር ነው። ነቢየ እግዚአብሔር ይህንን ቃል የተናገረው እስራኤልን እየመራ ከግብፅ ካወጣቸው በኋላ በባሕረ ኤርትራ ዳርቻ ቆሞ የተናገረው ኃይለ ቃል ነው። ባሕረ ኤርትራን በሰላም ስላለፈ፣ ባሕረ ኤርትራን በሰላም ስላሻገረው፣ ከጠላቱ ስላዳነው የተናገረው ቃል ነው። እግዚአብሔር አምላክ ሁላችንም በሰላም ያሳልፈን ክርስቲያኖች። አዎ፣ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ እግዚአብሔርን እናመስግነው። አዎ፣ እኛም ለእግዚአብሔር ምንም እናደርገው ሌላ ነገር የለም። ለእግዚአብሔር የምንከፍለው ዋጋ የለንም። ለእግዚአብሔር የምንሰጠው ገንዘብ የለንም። ለእግዚአብሔር የሚገባው ለእግዚአብሔር የምንለት ውለታ ምስጋና ብቻ ነው። እግዚአብሔር ልናመሰግን ሁልጊዜ ይገባናል ክርስቲያኖች። እንግዲህ ነቢየ እግዚአብሔር ሙሴ ይህንን ቃል ተናግሮታል። እግዚአብሔር በሰላም ስላሻገረው ይህን ቃል ተናግሮታል። በኋላም ደግሞ ወንድሙ ካህኑ አሮንና እህቱ ማርያም እህተ ሙሴ የምትባለው እነርሱ ሶስቱ ነው አመስግነውታል። በህብረት ይህንን ቃል እየተናገሩ እግዚአብሔርን አመስግነውበታል። እኛም ለእግዚአብሔር ምስጋና ይገባዋል እያልን ልናመሰግነው ይገባናል ክርስቲያኖች። እንግዲህ ዛሬ ኅዳር 12 ቀን ምን ያደረገበት ነው ስንል ቅዱስ ሚካኤል እስራኤላውያንን በባርነት ከነበሩበት በግዞት ከነበሩበት ከግብፅ ያወጣበት ቀን ነው። እስራኤላውያንን ነፃነት ያወጣበት ቀን ነው። እስራኤላውያንን በደህና ያሻገረበት ቀን ነው። እስራኤላውያንን የረዳበት ቀን ነው። እግዚአብሔር አምላክ እኛንም ከሚያስጨንቀን ሁሉ በደህና ያሻግረን። እግዚአብሔር አምላክ እኛንም ጸሎታችንን ልመናችንን ሁሉ ይስማን። እግዚአብሔር አምላክ መልአኩን ልኮ በሰላም ያሻግረን። አዎ እንግዲህ እንዴት ረዳቸው ስንል እግዚአብሔር አምላክ ባለመዋሉን መልአኩን ልኮ ረድቷቸዋል። እንዴት ረዳቸው? እስራኤላውያን ምን እየሰሩ ነበር ግብፅ ሀገር? ለምንስ ነበር ግብፅ ሀገር የነበሩት የምንለውንም በትንሹ እንመለከታለን ማለት ነው። እንግዲህ ሙሴ በባሕረ ኤርትራ ዳር ቆሞ ይህንን ቃል ተናግሯል። ካለፈ በኋላ፣ ባሕረ ኤርትራን ከተሻገረ በኋላ፣ በመጀመሪያ ግን እስራኤላውያን ግብፅ ሀገር እንዴት ነበሩ የሚለውን ነገር እናያለን ማለት ነው። እንግዲህ ወገኖቼ፣ ዘመዶቼ፣ ሁላችንም እንደምንመለከተው፣ ሁላችንም ከታሪኩ እንደምንረዳው አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ፣ ያዕቆብ ይሁዳንና 11ን ወንድሞችን ወለደ ይለናል መጽሐፍ ቅዱሱ። ከ11ዱ ውስጥ ዮሴፍ አንዱ ነበረ። ከያዕቆብ ልጆች ውስጥ ዮሴፍ አንዱ ነበረ። ዮሴፍ የዋህ ነበር። ዮሴፍ ታዛዥ ነበር። ዮሴፍ በአባቱ ዘንድ በጣም ተወዳጅ ልጅ ነበረ። በአባቱ ዘንድ እጅግ በጣም ተወዳጅ ስለነበረ፣ የዋህ ስለነበረ፣ አባቱ ይወደው ስለነበረ ዮሴፍ በወንድሞቹ ዘንድ ግን ጥላቻን አትርፎ ነበር። አዎ፣ ዮሴፍ አባቱ ይወደው ነበረ፣ ወንድሞቹ ግን ሊጠሉት ነበር። ወንድሞቹ ለስራ በተሰማሩበት ጊዜ፣ ወንድሞቹ ወደ ስራ በሄዱበት ጊዜ ያዕቆብ አባቱ ዮሴፍን ላከው፣ ልጁን ዮሴፍን ላከው። ዮሴፍም አባቴ ሆይ ብሎ ተላከ። የአባቱን መልእክትን ፈጸመ። ዛሬ ልጆች የአባቶቻችን የእናቶቻችን መልእክት ለመታዘዝ ፈቃደኛ ነን? ዛሬ ልጆች ስንላክ እሺ እንላለን? ዛሬ ልጆች በአባት በእናቶቻችን ምክር እንገሰጻለን? ዛሬ ልጆች እንሰማለን የምንነገረውን? ዮሴፍ ግን ምንም ሳያቅማማ፣ ምንም ወደፊት ወደኋላ ሳይል የአባቱን ትእዛዝ ፈጽሟል። ሁላችንም የአባታችን የእናታችን ትእዛዝ ልንፈጽም ይጠበቅብናል። ልጆች፣ ትእዛዙን ስንፈጽም፣ ስንታዘዝ እግዚአብሔር አምላክ ደግሞ እኛ የምንለምነውን ይሰማናል ማለት ነው። ስንታዘዝ፣ ትሑት ስንሆን፣ ዝቅ ስንሆን እግዚአብሔር አምላክ ከፍ ያደርገናል ማለት ነው። እግዚአብሔር አምላክ ለሹመት ይመርጠናል ማለት ነው። ዮሴፍ በመታዘዙ፣ ዮሴፍ በየዋህነቱ፣ ዮሴፍ ለአባቱ እሺ ብሎ በመሄዱ በኋላ ያገኘውን ክብር እናያለን ማለት ነው። ዮሴፍ ለወንድሞቹ የታዘዘውን ምሳ አድርስላቸው ተብሎ ነበር ይዞ የሄደው። ወንድሞቹ ግን ዮሴፍን ሲያዩት ገና ተማከሩ። በማን ላይ ተማከሩ? በወንድማቸው ላይ ተማከሩ። በወንድማቸው ላይ ወንድማቸውን ለማጥፋት ተማከሩ። ወንድማቸውን በዚያው እንዲቀር ተማከሩ። ዛሬም እኮ ብዙዎች አለን በወንድሞቻችን ላይ ሴራ የምንይዝ፣ ዛሬ ወንድሞቻችንን በዋሉበት የምናስቀር፣ ዛሬ ወንድሞቻችንን የምንገፋ። ዛሬ እኮ ሁላችንም የአዳም ልጆች ነን፣ የሔዋን ልጆች ነን። ማንም ወንድሙ ያልሆነ፣ ማንም እህቱ ያልሆነ ሰው የለም በምድር ላይ እኮ። እህትና ወንድሞች አይደለንም እንዴ? ሁላችንም አንዱ ለአንዱ ወንድሙ ነው። ሁሉም አንዱ ለአንዱ እህት ነች። ሁላችንም ወንድማማቾች እህትማማቾች ነን። ዛሬ ታዲያ አንዱ አንዱን ሲያሳድድ፣ አንዱ አንዱን ሲገድል፣ አንዱ ለአንዱ ጉድጓድ ሲቆፍር አይደለም የሚውለው? ክርስቲያኖች በወንድማቸው ላይ ተማከሩ። ዛሬም በዚህ በወንድሞቻችን ላይ በእህቶቻችን ላይ የምንማከር ሰዎች፣ ወንድሞቻችን ለጥፋት የምንጋብዝ ሰዎች እግዚአብሔር አምላክ ልቦናችንን ይመልስልን። አዎ፣ ወንድሞቹ ዮሴፍን ከሩቅ ሲያዩት ተማከሩ። ዛሬ ይህ መጣ፣ ይህ እኛን የሚያስንቀን፣ ይህ እኛን በአባታችን ቤት ባለመዋል እንዳንሆን ያደረገን መጣ፣ ዛሬ እንሰራለታለን አሉ። እግዚአብሔር አምላክ ግን ከዚህ ሁሉ ያድናል ክርስቲያኖች። እግዚአብሔር አምላክ ደግሞ ከአድመኞች፣ ከተንኮለኞች፣ ከምቀኞች እግዚአብሔር አምላክ ያድነናል። አሁንም ያድነን እግዚአብሔር አምላካችን። ዮሴፍ ለወንድሞቹ የታዘዘውን ሲያደርስ እነርሱ ደግሞ ይዘው፣ ዮሴፍ ታናሽ ስለነበር ታላላቆቹ ናቸው፣ ይዘው ሸጡት ይላል። ዛሬ ወንድሞቻችን በገንዘብ ሽጠናቸዋል። ዛሬ ወንድሞቻችን በጥቅማ ጥቅም አሳልፈን ሰጥተናቸዋል። ዛሬ ወንድሞቻችን በገንዘብ ለማይገባ ስራ አውለናቸዋል። ዛሬ ወንድሞቻችን ሽጠን እኛ ተጠቅመናል። ዛሬ እህቶቻችን፣ እናቶቻችን በገንዘብ ለውጠናቸዋል። ዛሬ በሃይማኖታችን ላይ በገንዘብ የተነሳ ሃይማኖታችንን ብዙዎቻችን ከሃይማኖታችን ወጥተናል። ክርስቲያኖች፣ እግዚአብሔር አምላክ ከዚህ ሁሉ ፈተና ይሰውረን። አዎ፣ እነርሱ ይዘው ወንድማቸውን ዮሴፍን ሸጡ፣ በ20 ብር ሸጡት ይላል። በስንት ብር ሸጡት? በ20 ብር ሸጡት። እግዚአብሔር አምላክ ከዚህ ይሰውረን። ለምድያማውያን ለነጋዴዎች ሸጡት። እነዛ ነጋዴዎች ደግሞ ወስደው በግብፅ ሀገር የፈርዖን ባለመዋል የነበረ፣ የፈርዖን የመንግስቱ አዛዥ የነበረ ጲጥፋራ የሚባል ነበረና ለእርሱ ወስደው በ30 ብር ሸጡት ይለናል። እግዚአብሔር አምላክ ከዚህ ያድነን።
አዎ፣ ወንድሞቻችንን በጥቅማ ጥቅም ከመሸጥ እግዚአብሔር አምላክ ይሰውረን። ለጲጡፋራ ሸጡት። ጲጡፋራ የዮሴፍን ቅንነት አይቶ፣ ታዛዥነቱን አይቶ፣ የዋህ መሆኑን አይቶ፣ ታታሪ መሆኑን አይቶ ለቤቱ አዛዥ አደረገው። ሁላችንም እግዚአብሔር ይስማን ክርስቲያኖች። ለቤቱ ምን አደረገው? አዛዥ አድርጎት ነበር። ከዛ በኋላ በዚያ ከብሮ እየኖረ እያለ ዮሴፍ፣ ታሪኩን ከማስረዝመው ብዬ ነው። ዮሴፍ በሐሰት ተወነጀለ። ዮሴፍ በሐሰት ተወንጅሎ እስር ቤት ውስጥ ነበር። ወደ እስር ቤት እንዲወገድ ተደረገ። በእስር ቤት ውስጥ እንዲቀመጥ ተደረገ። ታሪኩን በዘረዝረው ስለማያልቅ ነው። ታሪኩ በጣም ብዙ ስለሆነ መዘርዘር አያስፈልገውም። ዮሴፍ በሐሰት ተወንጅሎ፣ በጲጥፋራ ሚስት በሐሰት ተወንጅሎ ዮሴፍ እስር ቤት እንዲቀመጥ ተደረገ። ከዚህ በኋላ የሀገሩ ገዥ ፈርዖን ይህን ነገር በሰማ ጊዜ እዛ ውስጥ ዮሴፍ የሚባል እንዳለ ይሰማ ነበር። ፊትም ፈርዖን ከዕለታት በአንድ ቀን አንድ ህልም አየ ይላል። ይህንን ህልም የሚተረጉምለት ሰው አጥቶ፣ ይህን ህልም የሚነግረው ሰው ስላጣ አጣና በዚያ ውስጥ ዮሴፍ የሚባል እንዳለ መተርጉመ ህልም እንደነበረ ሰማ። አምጥቶ እስኪ ተርጉምልኝ አለው። ይህ ዮሴፍም የእግዚአብሔር መንፈስ ያደረበት የዋህ ቅን የሚሆነውን የሚያውቅ ስለነበረ ተረጎመለት ይላል። ከዚህ በኋላ በፈርዖን ዘንድ ባለሟልነትን አገኘ። አያችሁ ክርስቲያኖች፣ ታማኝ ሁኑን እስኪ ሁላችንም በቤታችን ላይ፣ ሁላችንም በትዳራችን ላይ፣ ሁላችንም በስራችን ላይ፣ ሁላችንም በቆምንበት እግዚአብሔር ባሰማራን ስራ ሁሉ ላይ ታማኝ እንሁን። ዮሴፍ በታማኝነቱ ነው ድጋሚ ለክብር የተመረጠው። ዮሴፍ በታማኝነቱ ነው ድጋሚ ለሹመት የተመረጠው። ዮሴፍ በታማኝነቱ ነው የሀገረ ገዡ ባለሟል ያደረገው። ህልሙን ስለተረጎመለት ከዚያ በኋላ ምን አደረገው? የመንግስቱ አዛዥ፣ የመንግስቱ አፈ ንጉሥ አድርጎ ሾመው ይላል። እግዚአብሔር አምላክ ሁላችንንም ለሹመት ያብቃን። አዎ፣ ለደህና ነገር እግዚአብሔር አምላክ ይፍቀድልን። አዎ፣ ለከንቱ ሹመት ሳይሆን ለጥሩ ሹመት፣ ለጸጋ ሹመት፣ በእግዚአብሔር ዘንድ ሹመት እንድናገኝ፣ በእግዚአብሔር ዘንድ ባለሟልነት እንድናገኝ እግዚአብሔር አምላክ ይፍቀድልን። ከዚህ በኋላ ዮሴፍ በተወለደበት ሀገር አካባቢ ታላቅ ረሃብ ተነሳ ይላል። ረሃብ ስለሆነ፣ ችግር ስለሆነ ያዕቆብ ያለበት ወንድሞቹ ያሉበት ሀገር በረሃብ ተመታ። ወንድሞቹ ከዕለታት በአንድ ቀን ወደ ግብፅ ሀገር እህል ለመፈለግ ሄዱ ይላል። ዮሴፍም ወንድሞቹን አያቸው። ስላያቸው ግን አልተበቀላቸውም። ስላያቸው ግን አልገደላቸውም። ስላያቸው ግን አላሰደዳቸውም። አያችሁ፣ መጽሐፉ ምንድን ነው የሚለው? ወሶበ ይሰድዱክሙ እምዛቲ ሀገር ጉዩ ሀበ ካልእተ ሀገር፣ ከአንዱ ሀገር ቢያሳዷችሁ ወደ ሌላኛይቱ ሀገር ሂዱ። የወንጌሉ ቃል ይሄ ነው። ቀኝ ጉንጫችሁን በጥፊ ቢመቷችሁ ግራ ጉንጫችሁን ስጡ፣ ደግማችሁ ስጡ። መጽሐፉ የሚለው ይሄ እንደዚህ ነው። ክፉን በክፉ አትቀዋወሙ። ክፉ ላደረገላችሁ መልካም አድርጉ ነው እንጂ ክፉን በክፉ ተቃወሙት አላለም። ዮሴፍ ወንድሞቹን ስላያቸው አዘነላቸው እንጂ አልተበቀላቸውም። ሁላችንም እግዚአብሔር አምላክ ልቦናችንን የዋህ እንዲያደርግልን መልካም ፈቃድ ይሁንልን። ከዚህ በኋላ አያቸው፣ እርሱም የሚፈልጉትን ጠየቃቸው፣ እርሱም የፈለጉትን ሰጥቶ ሰደዳቸው ይላል። ግን አልነገራቸው ነበር በመጀመሪያ። ድጋሚ ረሃቡ እየጸና ስለሄደ እነዚህ ወንድሞቹ መጡ። እርሱም አባቴን ይዛችሁልኝ ኑ ብሎ መልእክት ላከ። እነሆ የሸጣችሁኝ ወንድማችሁ፣ በብር አሳልፋችሁ የሰጣችሁኝ ወንድማችሁ እኔ ነኝና ወንድሜን አባቴን አምጡልኝ፣ እኔ ወንድማችሁ ነኝ፣ በዚህ ትኖራላችሁ አላቸው። ሂደው ለያዕቆብ ነገሩት። ያዕቆብም ይህንን ነገር በሰማ ጊዜ ሙቷል፣ አውሬ በልቶታል፣ በአውሬ ጉድጓድ አገኘነው ብለው በደም የተነከረ ጨርቅ ይዘውለት ሂደው ስለነበረ በጣም እጅግ ደስ ተሰኘ። በጣም ተደሰተ። በጣም በደስታ ላይ ደስታን ጨመረ። እግዚአብሔር አምላክ ሁላችንንም ያስደስተን ክርስቲያኖች። አዎ፣ ዮሴፍ ራሱን ጨምሮ 70 ቤተሰቦቹን ይዞ ወደ ግብፅ ሀገር ሄደ ይለናል። እንግዲህ የእስራኤላውያን በግብፅ ሀገር የመስፋፋታቸው ምክንያት ይህ ነው። እስራኤላውያን በግብፅ ሀገር እንዲኖሩ፣ እስራኤላውያን ግብፅ ሀገር ለምን ሄዱ ብለን ታሪኩ ስናይ እስራኤላውያን ግብፅ ሀገር ሄደው እንዲኖሩ ምክንያታቸው ማን ነው? ዮሴፍ ነው። ዮሴፍ መጀመሪያ ሄደ። ከዚያ ያዕቆብ አባቱ ያዕቆብ ወንድሞቹንና ቤተሰቦቹን ይዞ መጣ። ከዚያ በኋላ እስራኤላውያን በግብፅ ላይ እየበዙ እየተባዙ እየሰፉ ሄዱ። ይሄ ነበር ግብፅ ሀገር እንዲወርዱ ያደረጋቸው። ምንድን ነበር? ችግር ነው። በችግር ምክንያት ነበር እስራኤላውያን ወደዛ ሄዱ። ሁላችንም ሀገራችንን ከችግር ያውጣልን። አዎ፣ ከሀገራችን ከቅጽራችን ምንም ችግር እንዳይገባ እግዚአብሔር አምላክ በረድኤቱ ይጠብቅልን። አዎ፣ መልአኩን ቅዱስ ሚካኤልን ይላክልን። በዚህ አማካኝነት እስራኤላውያን በግብፅ ሀገር ብዙ ሆኑ ይለናል። እግዚአብሔር አምላክ እግዚአብሔር እኛንም ያብዛን።
በዚህ እየበዙ ሲሄዱ ከዛ በኋላ ሌላ ሄሮድስ ነገሰ፣ ሌላ ፈርዖን ነገሰ፣ ሌላ ፈርዖን ነገሰ። የዮሴፍን ዝና አልሰማም ነበርና ዮሴፍ እንዳለ ሰማ። እስራኤላውያን በዚያ እየበዙ ሄዱ። እየበዙ ሲሄዱ ይህ ፈርዖን እነሆ እነዚህ ሰዎች በዙ፣ እነዚህ ሰዎች ስለበዙ ጠላት ቢመጣብን፣ ጠላት ቢነሳብን እነዚህ ተጨምረው ያጠፉናልና ምን እናድርግባቸው አለ። አገዛዝ እናጽናናባቸው፣ አገዛዝ ይጽናባቸው፣ ጫን እናድርጋቸው፣ እንደፈለጉ አይሁኑ አለው። እግዚአብሔር አምላክ ነፃነት አውጥቶናል እኮ ክርስቲያኖች። እግዚአብሔር እሱ ሙቶ እርሱ ከመቃብር ተነስቶ እኛን ነፃ አውጥቶናል፣ እኛን አስነስቶናል እኮ ክርስቲያኖች። ነፃነት ያለን ሰዎች እኮ ነን። በሰዎች ልንረገጥ አይገባም። እኛ እግዚአብሔር አምላክ የሞተልን፣ እግዚአብሔር አምላክ ነፃ ያወጣን ሰዎች ስለሆን፣ ነፃነታችን የታወጀ ሰዎች ስለሆን ማንንም ማን ነፃነቱን ሊያሳጠው አይገባም ክርስቲያኖች። ስለዚህ ፈርዖን አገዛዝ እንዲጸናባቸው አደረገ። ሹማምንቱም አገዛዝ አጸኑባቸው። እንግዲህ እግዚአብሔር አምላክ እኛን ለሹመት ሲያበቃን፣ እግዚአብሔር አምላክ እኛን ለክብር ሲያበቃን ለሰዎች ልንራራ ይገባናል ክርስቲያኖች። ለሰዎች ቅን ገዥ ልንሆን ይገባናል። ለሰዎች መልካም ገዥ ልንሆን ይገባናል። ለሰዎች በጥሩ አገዛዝ ልንገዛቸው ይገባናል ክርስቲያኖች። ከዚህ በኋላ አገዛዝ አጸኑባቸው። በትንቢተ ኤርምያስ ምዕራፍ 31 ቁጥር 15 ላይ የምናገኘው ኃይለ ቃል አለ። ራሔል የምትባል አንዲት ምንንት ነበረች፣ አንዲት ምስኪን ነበረች። እርሷም በዚያው ትኖር ነበር እና ባሏ አረፈ። ባሏ ሙቶ ጭቃ እርገጪ አሏት። ጭቃ እርገጭ፣ የባልሽን ጨምረሽ እርገጭ፣ አንቺ ባል ስለሌለሽ ያንቺንም የባልሽንም ጨምረሽ ትረግጫለሽ አሏት። ከዚህ በኋላ አቅም የላትምና እንደታዘዘች ስራዋን ጨመረች፣ ስራዋን ጀመረች። እሷ ጭቃ እያቦካች ስላለ ያለ ጉልበቷ፣ ያለ ኃይሏ፣ ያለ አቅሟ ጭቃ ታቦካ ስለነበር እርሷም ሁለት ሕፃናት በሆዷ ውስጥ ነበሩና እነዚህ ሕፃናቶች ከሆዷ ውስጥ ወጥተው ጭቃው ተቀላቀሉ ይላል። እግዚአብሔር አምላክ ከዚህ ይሰውረን ክርስቲያኖች። አዎ፣ ቃል ተሰምዐ በራማ ወሰቆቃ ወገዓር ራሔል እንዘ ትበኪ በእንተ ውሉዳ ይላል። የዋይታና የመራራ ልቅሶ ድምፅ በራማ ተሰማ። ራሔል ስለ ልጆቿ አለቀሰች፣ የሉምና መጽናናትንም አልወደደችም ይላል። በዚህ ጊዜ ልታነሳቸው ስትፈልግም አይቻልም አለ ባለስልጣኑ። አያችሁ፣ ከእንደዚህ አይነት ስልጣን እግዚአብሔር አምላክ ባይሰጠን ይሻላል። አይቻልም፣ አታነሻቸውም፣ የልጅ አጥንት ግንብ ያጠነክራልና አብረሽ እርገጫቸው ተባለች። እርሷም አቅም የላትም ምንንት ናትና ምስኪን ናትና ምንም ማድረግ ስላልቻለች ልጆቿን አብራ ጭቃ ውስጥ ረገጠቻቸው። ክርስቲያኖች፣ እግዚአብሔር አምላክ ከእንደዚህ ያለ ይሰውረን፣ እኛንም ከእንደዚህ ፈተና ይሰውረን። አዎ፣ ከእንደዚህ ያሉ ሰዎችም ይሰውረን። ልጆቿን አብራ ጭቃ ውስጥ ረገጠች ይላል። በዚህ ጊዜ ልቧ በሐዘን ተሰበረ። በዚህ ጊዜ ልቧ በሐዘን ወደቀ። እግዚአብሔር አምላክ ከሐዘን ያድነን። ምርር ብላ አለቀሰች፣ የሉምና መጽናናትንም አልወደደችም ይላል። ስላልተጽናናች ምርር ብላ አለቀሰች። በዚህ ጊዜ እንባዋን በእጇ ጠርጋ ወደ ሰማይ ረጨችው ይላል። ወደ ማን ረጨችው? ወደ እግዚአብሔር ወደ ሰማይ ረጨችው። እኛም በሐዘናችን ጊዜ በችግራችን ጊዜ ወደ እግዚአብሔር ልንጸልይ ይገባናል። ወደ ሰማይ ነው እንባችን መርጨት የሚገባን እንጂ ማንም ራሔል አዘነች፣ እንባዋንም ወደ ሰማይ ረጨች። በዚህ ጊዜ እግዚአብሔር አምላክም ሰማት ይላል። እግዚአብሔር አምላክ ሐዘናችን ይስማን። በራሔል እንባ ምክንያት የራሔል እንባ የእስራኤላውያንን እንባ ሁሉ ይዛ ወደ ሰማይ አረገች። በራሔል እንባ አማካኝነት የእስራኤላውያን ሐዘናቸው ተሰማ፣ የእስራኤላውያን ጩኸታቸው ተሰማ፣ የእስራኤላውያን ግፋቸው ታየ። በደላቸውን እግዚአብሔር አምላክ ተመለከተ። እግዚአብሔር አምላክ እኛንም ሁሉ ነገራችን ይመልከት። እግዚአብሔር አምላክ እኛም ስንጨነቅ ስናዝን ለእሱ ነው መንገር የሚጠበቅብን ክርስቲያኖች። በዚህ ጊዜ የእስራኤላውያን እንባ ወደ ሰማይ ወጣች። በማን አማካኝነት? በራሔል እንባ አማካኝነት። በዚህ ጊዜ ሙሴን ፈርዖንን ሕዝቤን ልቀቅልኝ በለው አለው። ፈርዖንን ያገለግሉኝ ዘንድ እስራኤልን ልቀቅልኝ በለው አለው ሙሴን። ኧረ እኔማ አልችልም፣ አፈ ዲዳ ነኝ፣ በዚያውም በላይ መናገር አልችልም፣ እኔን አይሰማኝም። ሌላ በደንብ አድርጎ የሚናገር፣ ሌላ አፉ ቀና የሆነ፣ ሌላ በደንብ የሚናገር ሰው ላክ አለ። አዎ፣ ሙሴ የዋህ ስለነበረ ሙሴ ራሱን ዝቅ ያደርግ ስለነበረ፣ ሙሴ ትሑት ስለነበረ አልችልም አለ። ሁላችንም እንደዚህ ራሳችን ዝቅ ማድረግ ይጠበቅብናል ክርስቲያኖች። ከዚህ በኋላ ታሪኩ እንዳይረዝም ብዬ ነው። ፈርዖን መጀመሪያ እለቃለሁ አለ። እለቃለሁ ካለ በኋላ እንደገና ደግሞ ተመልሶ እስራኤላውያንንም አልለቅም እግዚአብሔርንም አላቅም አለ። ከዚህ ይሰውረን። እግዚአብሔር አምላክን የማያውቀውን እግዚአብሔር አምላክ ደግሞ በአምላክነቱ ሲመጡበት አይወድም። እግዚአብሔርንም አላቅም እስራኤልንም አልለቅም አለ ፈርዖን። በዚህ ጊዜ ፈርዖን የእግዚአብሔርን ኃይል ያይ ዘንድ ግብፅ በመቅሰፍት ተመታች። በታሪኩ ላይ እንደምናውቀው በ11 መቅሰፍት ተመታች። በ11 መቅሰፍት ከተመታች በኋላ ሹማምንቱ ገብተው ንጉሥ ወይ አንተም ከሞትክ እኛም ከሌለን ሀገሪቱ ለማን ትሆናለችና ልቀቃቸው አሉት። ፈርዖንም እስራኤላውያንን ለቀቀ። በዚህ ጊዜ እስራኤላውያን ከግብፅ ሲወጡ ባየ ጊዜ ከተማዋ ጭር አለችበት። ከተማዋ አላስደሰተችውም። ከተማዋ በእስራኤላውያን ደምቃ ነበረችና ጭር ስትልበት ወይኔ እስራኤላውያንን ለቅቄ ከእንግዲህ በኋላ ማንን ልገዛ ነው ብሎ ጸጸት አደረበትና እንደገና እስራኤላውያንን ያዙልኝ ብሎ ሹማምንቱን ላከ። ሰራዊቱን ይዞ እነርሱ 40 ቀን የተያዙትን ጎዳና እርሱ በ4 ቀን ደረሰባቸው። እነሱ 4 ቀን የተጓዙትን ጎዳና እርሱ በአንድ ቀን ደረሰባቸው ይላል። ሲደርስባቸው እነሱ ባሕረ ኤርትራ ደርሰው ነበረ። ባሕረ ኤርትራ ጫፍ ደርሰው ስለነበር ፈርዖንን ሲያዩት በሐዘን ተዋጡ። ወይናችን አለቀልን ወዮ ብለው አለቀሱ። ወደ ማን አለቀሱ? ወደ እግዚአብሔር አለቀሱ። ሙሴ ወደ እግዚአብሔር አመለከተ። ሙሴ ወደ እግዚአብሔር ጸለየ። በዚህ ጊዜ ነበረ እግዚአብሔር አምላክ ልመናቸውን የሰማቸው። እኛንም ልመናችንን ይስማን እግዚአብሔር አምላካችን። አዎ ወይናችን አለቀልን ብለው ጮሁ። አዎ ብዙዎቻችን አለቀላቸው ስንባል እግዚአብሔር አምላክ አድኖናል። ብዙዎቻችን ጠፉ ስንባል እግዚአብሔር አምላክ እንድንቆም አድርጎናል። ብዙዎቻችን ወደቁ ቀሩ ስንባል እግዚአብሔር አምላክ እንድንነሳ አድርጎናል። አዎ እነሱ ከአሁን በኋላ ምን አለን ብለው ተስፋ ቆረጡ። ምኑን አይተው? የፈርዖንን ኃይል ያውቁታል። የፈርዖንን ግፍ ያውቁታል። የፈርዖንን ሰራዊት አስፈሪ ስለነበር ፈርተው ነበር። ከዚህ በኋላ ወደ እግዚአብሔር ሲያመለክት ዝብጣ ለባሕር በበትርከ አለው እግዚአብሔር። ዝብጣ ለባሕር በበትርከ፣ ባህሩን በበትር ምታው አለው። ሙሴ ባህሩን በበትር ሲመታ ባሕረ ኤርትራ በሁለት ተከፈለች ይላል። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። አዎ ማእሰሎሙ አረፍት በይምን ወአረፍት በጽግም ይላል። ባህሩ እንደ ግድግዳ በታችና በላይ እንደ ግድግዳ ሆኖ ቆመ፣ እስራኤላውያንም ተሻገሩ ይላል። ፈርዖን ደግሞ እንደነሱ እሻገራለሁ አለ። ግን ያለ እግዚአብሔር ይሆናል እንደ ክርስቲያኖች? እግዚአብሔር ካላሻገረ አንሻገርም። እግዚአብሔር እኛን ካልረዳን እኛ የፈለግነውን አንሰራም። እግዚአብሔር እኛን ካላነሳን እኛ መነሳት አንችልም። እኛ ኃይላችን እግዚአብሔር ነው። ፈርዖን ባሕረ ኤርትራ ውስጥ ሲገባ እስራኤላውያን አለቀሱ። ወዮ ተሻገረ ጨረሰን አሉ። እግዚአብሔር አምላክ አይፍረድብን ብቻ ክርስቲያኖች። በዚህ ጊዜ ደግሞ ሙሴ ወደ እግዚአብሔር አመለከተ። ባህሩን በበትር ምታ ተባለ። ድጋሚ ተከፍሎ የነበረው ባህርን በበትር ምታ ሲባል ፈርዖን ከነሰራዊቱ ባሕረ ኤርትራ ውስጥ እንዳለ ባህሩ በላዩ ላይ ተከደነ ይላል። እግዚአብሔር አምላክ ከዚህ ይሰውረን። እግዚአብሔርን ስንደፋፍር ብዙ ነገር አለ። እግዚአብሔርን አምላክን ስንደፋፍር የማንችለውን ነገር ስናደርግ፣ ከሱ ውጭ የሆነ ስራ ስንሰራ፣ ከሱ ፈቃድ ውጭ የሆነ ነገር ስናደርግ እግዚአብሔር አምላክ ይፈርድብናል፣ እንደ ስራችን ይሰጠናል። እስራኤላውያን ዳር ላይ ቆመው እያዩ ኃያሉ ገናናው ባለጉልበት ነኝ የሚለው በሰራዊቱ የታወቀው ፈርዖን ከነ ሰራዊቱ ባሕረ ኤርትራ ውስጥ ሰጠመ። እግዚአብሔር አምላክ እኛን ከዚህ ይሰውረን። አዎ ከዚህ በኋላ ነበር ቅድም በመነሻዬ ላይ የተናገርኩት አሮን፣ ሙሴ፣ እህተ ሙሴ ማርያም ሆነው ንሴብሖ ለእግዚአብሔር ስቡሃ ዘተሰብሐ እያሉ የዘመሩት ለምን? እነሱ በደህና ስላሻገራቸው እግዚአብሔር እነሱን ከመዓቱ ስላወጣቸው፣ ከኃያሉ ከፈርዖን እጅ ስላወጣቸው፣ ከኃያሉ ከፈርዖን እጅ አውጥቶ እነሱ ባሕረ ኤርትራን በደረቅ በደህና ስለተሻገሩ እግዚአብሔር አምላክ እኛንም በደህና ያሻግረን። ክርስቲያኖች በደህና ያሳልፈን እግዚአብሔር አምላካችን። በዚህ ጊዜ ካመሰገኑ በኋላ ቅዱስ ሚካኤል እየመራቸው ባሕረ ኤርትራን ከተሻገሩ በኋላ ቅዱስ ሚካኤል እየመራቸው በመጽሐፈ መቃብያን አንደኛ መጽሐፈ መቃብያን ምዕራፍ 13 ቁጥር 21 ላይ እናገኘዋለን። መና ከደመና እያወረደላቸው፣ ማንም ያወርድላቸው? መልአኩ ቅዱስ ሚካኤል ሙሴን ጠባቂ አድርጎ እሱ እየከለላቸው፣ እየጋረዳቸው፣ መና ከደመና እያወረደላቸው፣ ውሃ ከጭንጫ እያፈለቀላቸው 40 ዘመን አስጉዞ በደህና ምድረ ርስት አስገብቷቸዋል። እግዚአብሔር አምላካችን እኛንም የማታልፈውን መንግስቱን እንዲያወርስን መልካም ፈቃዱ ይሆንልን። አዎ፣ ማን ነው ይህ ገናናው መልአክ? ኃያሉ መልአክ ቅዱስ ሚካኤል ነው። እየመራ በሙሴ አማካኝነት ሙሴን አለቃ አድርጎ ጠባቂ አድርጎ የእሱን ምክር እየሰሙ ለእሱ እየታዘዙ እሱ በሚላቸው መንገድ እየሄዱ ግን ማን ነው? ቅዱስ ሚካኤል ነበር። ከለላቸው ጥላቸው ማለት ነው። ለእኛም ጥላ ከለላ የሆነን መልአኩ። አዎ፣ መና ከደመና እያወረደ እንዳይቸገሩ እንዳይርባቸው። እግዚአብሔር አምላክ እኛንም እኮ አይቸግረንም። እሱ እያለ እኛን የሚቸግረን ነገር አለ እንዴ? የለም። አንራብም፣ አንጠማም። እኛ ግን ሰርተን ያመጠነው ይመስለናል። ግን የእሱ በረከት ነው። እርሱ እጃችን ስለሰጠን ነው ሰርተን የምንበላው። እግራችን ስለሰጠን ነው ስራ ያለበት ቦታ የምንሄደው። ክርስቲያኖች፣ እግዚአብሔር አምላክ ለእኛ መልካም ነገር ያድርግልን። አዎ፣ መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት ይላል። ቀን ደመና ፀሐዩ ሲበረታ ደመና ይጋርድላቸዋል። ፀሐዩ እንዳያቃጥላቸው፣ ወአየ ፀሐዩ እንዳያቃጥላቸው፣ እንዳይደክሙ፣ እንዳይሞቱ፣ እንዳይበሳጩ፣ ሌሊት ደግሞ ጨለማው እንዳያሸንፋቸው ምን ያደርግላቸዋል? ብርሃን አምጥቶ በብርሃነ እሳት ይላል። የእሳት ብርሃን በድቅድቁ ጨለማ ብርሃንን ያመጣላቸው ነበር፣ ብርሃን ያወጣላቸው ነበር። የእኛም እኮ ብርሃናችን እሱ ነው። ለእግራችን ብርሃናችን እሱ ነው። ለዓይናችን ማቶታችን እሱ ነው። ለምንሄድበት ለመንገዳችን እንቅፋቱን የሚያስወግድልን እሱ ነው በመልአኩ አማካኝነት። እግዚአብሔር አምላካችን ለሁላችንም ይርዳል። አዎ፣ እየመራቸው ሰባት ደመናት ታዘዙላቸው። ከዚያ በኋላ ሰባት ደመናት ታዘውላቸው አንዱ ከላይ ፀሐዩ እንዳያቃጥላቸው ይጋርድላቸው ነበር። አንዱ ከስር የምድሩ ውርጭ ቁሩ እንዳይቀዘቅዛቸው እንደ ጫማ ይሆንላቸው ነበር። አራቱ ደግሞ በፊት በኋላ በቀኝ በግራ ሆነው ጠላትን ይከላከሉላቸው ነበር። አያችሁ፣ እግዚአብሔር አምላክ እኛን እኮ እንደዚህ ነው የሚጠብቀን ክርስቲያኖች። እግዚአብሔር አምላክ ለእኛ እንደዚህ ነው እኮ የሚያዝንልን። እግዚአብሔር አምላክ እኛን እንደዚሁ ነው ከክፉ ነገር ሁሉ እቅፍ ድግፍ የሚያደርገን። እኛ ግን ለእግዚአብሔር አንገዛም ብለናል። እኛ ከእግዚአብሔር ከፈቃዱ ከትእዛዙ ወጥተናል። ለመገዛት በትእዛዙ ለመሄድ እግዚአብሔር አምላክ ያብቃል። አዎ፣ አንዱ ደመና ደግሞ እየቀደመ እየሄደ ወደፊት እየቀደመ እየሄደ የ3 ቀን ጎዳና የ2 ቀን ጎዳና እየሄደ መንገድ እየጠረገላቸው ለምን ጠላት በፊት ቆይቶ ጠላት በፊታቸው ተቀምጦ እንዳያሸንፋቸው እንዳያጠቃቸው እያየ መንገድ እየጠረገላቸው እየመጣ ሌሊት ደግሞ ጨለማ እንዳያስቸግራቸው አምደ ደመና አምደ እሳት ሌሊት ብርሃን እየሆነላቸው ያሳድራቸው ነበር። እግዚአብሔር አምላክ እንደዚህ እያደረገ ምድረ ርስት ያስገባቸው በምን አማካኝነት ነው? በቅዱስ ሚካኤል አማካኝነት ነው። አዎ፣ ቅዱስ ዳዊትም ይህንን ምን አለ? በመዝሙረ ዳዊት መዝሙር 78 ቁጥር 14 ላይ መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት አለ። ቀን በደመና ሌሊት በእሳት ብርሃን በእሳቱ ብርሃን መራቸው፣ 40 ዘመን መራቸው፣ ምድረ ርስትን ማወረሳቸው። እግዚአብሔር አምላክ ለእኛ መንግስተ ሰማያትን እንዲያወርሰን መልካም ፈቃዱ ይሆንልን። እንግዲህ መቼ ነው ይሄ የተደረገው ብንል የኅዳር ሚካኤልን የምናስበው በዚህ ነው። እስራኤላውያንን ከግብፅ አወጥቶ በደህና ወደ ምድረ ርስታቸው ያስገባበት ቀን ነው ብለን የምናስበው ይህን ቀን ስናከብር ማለት ነው። አሁን ድርሳኑም ያስተምረናል፣ ቃሉም አስተምሮናል። አዎ፣ ኅዳር ሚካኤልን ግን ስናከብር በዚህ መልኩ ነው የምናከብረው። እስራኤላውያንን ከግዞት ወደ ነፃነት፣ ከግብፅ ወደ ምድረ ርስት ወደ ሀገራቸው ያስገባበት ቀን ነው። ማን ያስገባቸው? ቅዱስ ሚካኤል እየመራ ማለት ነው። ይህ መልአክ ለእኛም በያለንበት ይህ መልአክ ለእኛም በያለንበት ጥላ ገደፋ ይሁነን። በያለንበት ከጠላት እጅ ይሰውረን። በያለንበት ስራችን ሁሉ ይባርክልን። በያለንበት የእግዚአብሔር ፈቃድ ሆኖ የምናስበውን ሁሉ ያከናውንልን። አዎ፣ ብዙዎቻችን እንግዲህ በተለያየ ምክንያት ከሀገራችን ልንወጣ እንችላለን። ብዙዎቻችን በተለያየ ምክንያት በሰው ሀገር ብለን በምንጠራው ምድር ሁሉ ግን የማን ናት ክርስቲያኖች? የእግዚአብሔር ነች። ምድር ሁሉ ከእግዚአብሔር ፈቃድ ውጭ የተፈጠረ ነገር የለምና በዛ ያለን ሁሉ ይህ መልአክ በያለንበት ደርሶ ሐዘናችንን ጭንቀታችንን እያየ እንደ ልባችን መሻት ይፈጽምልን። እሺ፣ በቃሉ ላይ አድሮ እግዚአብሔር አምላካችን አስተምሮናል፣ መክሮናል፣ መካከላችን ተገኝቶ ገስጾናል። ስሙ ለዘላለም የተመሰገነ ይሁን። ከዚህ በመቀጠል እግዚአብሔር አምላክ ማህበራችንን ንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብን ለዘላለሙ ይጠብቅልን፣ ያስፋፋልን፣ በያሉበት ያብዛልን፣ በያሉበት ያለምልምልን፣ በያሉበት እሱ ሀሳባቸውን ሁሉ አሙልቶ አዎ እነርሱም ቅዱስ ሚካኤልን ከዚህ በበለጠ እንዲያገለግሉ እግዚአብሔር አምላክ ይርዳልን።
አዎ እንግዲህ የሰው ሀሳብ ብዙ ነው። የሰው ሀሳብ ብዙ ስለሆነ የምናስበው ነገር ብዙ ነው። የምንመኘው ነገር ብዙ ስለሆነ እግዚአብሔር አምላክ ለእኛ የሚሆነውን እሱ ያውቃል እና እኛ የምንለምነውን ሳይሆን እሱ ለማህበራችን የሚሆነውን ነገር እሱ ለአባሎቻችን የሚሆነውን ነገር እግዚአብሔር አምላክ መሻታቸውን እንዲፈጽምላቸው መልካም ፈቃዱ ይሁንልን። በያላችሁበት እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላክ መልአኩን ይላክላችሁ። እግዚአብሔር አምላክ የሚያጽናናውን መልአክ፣ አዎ የሚያጽናናኝና የሚረዳኝ ማን ነው አለ ዳንኤል፣ ሚካኤል ነው ብሏል። ይህን የሚያጽናና፣ የሚያረጋጋ፣ የሚመራ፣ የሚያስደስት መጋቤ ብሉይ የተባለውን መልአክ፣ አዎ ከጥንት ጀምሮ አባቶቻችን የረዳውን መልአክ፣ ቅዱሳንን ሁሉ ገድላቸውን እንዲፈጽሙ ያጠነከራቸውን ያበረታቸውን መልአክ እግዚአብሔር አምላክ ለማህበራችንም ይላክልን። እግዚአብሔር አምላክ ለእናንተም ይላክላችሁ። አዎ እንዲህ ከሆነ እናንተም እግዚአብሔር አምላክን ታመሰግናላችሁ። ከዚህ በበለጠ እግዚአብሔር አምላክን ታገለግላላችሁና እግዚአብሔር አምላክ ማህበራችን ያስፋልን፣ ጉባኤያችን ይባርክልን። በቃሉ ላይ አድሮ ያስተማረን የገሰጸን እግዚአብሔር አምላክም የተመሰገነ ይሁን። ወስብሐት ለእግዚአብሔር አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር አምላክ ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይገባል አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።